ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የቱንም ያህል ኃጢአተኛና በደለኞች ብንሆን እንኳን ይህችን ዕለት የእሱን መለኮታዊ ድምፅ እንድንሰማ ይህችን ቀን ለሁላችን ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ አባታችን ጸባቴ ወልደ ማርያም የዚህ ታላቅ ገዳም ዋና አስተዳዳሪ፣ እጅግ የተወደዱ መምህራችን መጋቤ ብሉይ ወሐዲስ አምደ ወርቅ የዚህ ታላቅ ገዳም የትርጓሜ መጻሕፍት መምህር፣ የተከበራችሁ የስብከተ ወንጌል ክፍል አባላት፣ የእግዚአብሔር ምሕረት በዝቶላችሁ ይቅርታው ጎብኝቷችሁ ሞት በሚነገርበት ዓለም ላይ ሳይሆን ሕይወት በሚነገርበት በእግዚአብሔር ቤተ መቅደስ እንድትገኙ እግዚአብሔር መንፈስ ቅዱስ የረዳችሁ ያገዛችሁ የእግዚአብሔር ልጆች፣ የእመቤታችን ወዳጆች፣ የጻድቁ ልጆች፣ በሰበሰበን ይህችን ሰዓት ለእኛ በሰጠን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የጊዜያት ባለቤት የሁሉ ነገራችን አባት የሆነው አምላካችን ቅዱስ እግዚአብሔር የቱንም ያህል ጥፋተኞች እንኳን በሆንበት በተለያየ ውድቀት ላይ ባለንበት ማንነታችን ላይ ሳይሆን ሊለወጥ የሚጓጓውን ነፍሳችንን ተመልክቶ ይችን ደቂቃና ይችን ሰዓት ለሁላችን ስለሰጠን ክብርና ምስጋና ለስሙ ይሁን። የሁላችን እናት እመቤታችን ቅድስት ድንግል ማርያም ምልጃዋ ጸሎቷ አልተለየንምና ክብርና ምስጋና ለእናታችን ለእመቤታችን ይሁን። ጻድቁ አባታችን በቃል ኪዳናቸው ስለከለሉን በጥበቃቸው ስላልተለዩን አምላካቸው ፈጣሪያቸው በሰጣቸው ክብር ልክ ምስጋና ይድረሳቸው። እንግዲህ ለቀጣዮቹ ጥቂት ደቂቃዎች ከእግዚአብሔር ሐሳብ ጋር፣ እግዚአብሔር ሊነግረን ከሚወደው መልእክት ጋር፣ እግዚአብሔር ሊያሳውቀን ካሰበው በጎ ሐሳብ ጋር አብረን እንቆያለን። የምንቆይበት የትምህርታችን ርዕስ የሚሆነው ከእሳቱ በኋላ ትንሽ የዝምታ ድምፅ ሆነ። እስቲ ሁላችሁ ከኔ ጋር አብራችሁ ትላላችሁ። ከእሳቱ በኋላ በሉ። ከምኑ በኋላ? ከእሳቱ በኋላ በሉ እንጂ ትንሽ የዝምታ ድምፅ ሆነ። ከምኑ በኋላ? ተናገሩ። ከምኑ በኋላ ምን ሆነ? ምን ሆነ? የዝምታ ድምፅ ሆነ። በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ከቁጥር 12 ላይ የሚገኝ ኃይለ ቃል ነው። እግዚአብሔር እንግዲህ በዚህ ምሽት በዚህ ሐሳብ ስር ሊነግረን ወዷል። እግዚአብሔር በዚህ ምሽት በዚህ ቃል ስር፣ በዚህ ታሪክ ስር፣ በዚህ መንፈሳዊ ስራ ስር፣ በዚህ እግዚአብሔር ራሱ ባለፈበት ታሪክ ስር፣ እርሱ እግዚአብሔር እንዲሆን በፈቀደው ታሪክ ስር እኔና እናንተን ሊጽፈን ወዷል። እኔና እናንተን የታሪኩ አካል ሊያደርገን ወዷል። እግዚአብሔር ልጆች፣ የምንሰማቸው የመጽሐፍ ቅዱስ ታሪኮች፣ የምንሰማቸው የቅዱሳን ታሪኮች፣ የምንሰማቸው ገድላትና ድርሳናት ልብ ብለን በሕይወት ከሰማናቸው ትላንት ይደረጉ እንጂ ዛሬ ባለው ታሪክ ላይ እኛ እንጻፋለን። በየዕለቱ ይህንን የምንሰማው በሕይወት መዝገብ ለመጻፍ ነው። ታሪኩን ሰምተን ከሄድን ይሄ ሕይወት አይደለም። ታሪኩን ግን ታሪክ ውስጥ እኛ የታሪኩ አካል ሆነን ከተጻፍን ግን ያ ነገር ሕይወት ነው። ቅድም የሰማነው ያን የመሰለ የጻድቁ ስራ፣ ያ ትርጓሜ፣ ያ የገድሉ ታሪክ፣ ከገድሉ ላይ የሰማናቸው እነዛ ቅዱሳን ታሪኮች እግዚአብሔር ተገኝቶ ሲሰራባቸው፣ እግዚአብሔር ተገኝቶ ሲናገርባቸው የነበሩ ታሪኮች ሰምተን ከሄድን ትረካ ነው። ክርስቲያኖች፣ ሰምተን ከሄድን ድራማ ነው። ሰምተን ከሄድን ቲያትር ነው። ሰምተን ከሄድን የትረካ ጊዜ ነው። ግን በፍጹም እዛ ታሪክ ውስጥ ለመጻፍ የምናደርገው ሕይወት ክርስትና ነው። እዛ መጽሐፍ ውስጥ ለመግባት የምናደርገው ሕይወት ክርስትና ነው።
አሁንም የምንሰማውን ታሪክ ሰምተን እንድንሄድ ሳይሆን ታሪክ ውስጥ እንድንገባ አምላካችን ቅዱስ እግዚአብሔር ይፍቀድልን። የምንሰማው አንድ ታሪክ ይሆናል። ብዙ ታሪክ እንድንሰማ አቅም ይሁነን። አሜን በሉ እንጂ። ይህንን ታሪክ የምናገኘው ቀደም ብዬ እንደነገርኳችሁ በዚህ በነገሥት ቀዳማዊ በምዕራፍ 19 ከቁጥር 12 ላይ ነው። ከእሳቱ በኋላ፣ ከሚያስፈራው ድርጊት በኋላ፣ ከሚያስፈራው ኩነት በኋላ፣ ከምድር መሰነጣጠቅ በኋላ፣ ከባድ ከሆኑ ነፋሳት በኋላ፣ ከተራሮች መራድ፣ ከተራሮች መንቀጥቀጥ በኋላ፣ ከተራሮች መከፈል በኋላ አንዲት ለአጭር ጊዜ የሆነች ዝምታ፣ ለጥቂት ሰዓት ጊዜ የተሰፈረላት ዝምታ፣ ጊዜ የተሰፈረላት እረፍት፣ ጊዜ የተሰፈረላት የዝምታ ጊዜ፣ የዝምታ ሰዓት፣ የዝምታ ሁኔታ የነገስቱ ጸሐፊ ያልዘለላት የሕይወት ምዕራፍ ክርስቲያኖች አልዘለላትም። ትንሽ ናት ብሎ አልዘለላትም። ታንሳለች ብሎ አልተዋትም። ምክንያቱም በእረፍት ውስጥ የሚሰራ ኃይል እንዳለ ስላወቀ። ክርስቲያኖች በእረፍት ውስጥ የሚሰራ ኃይል አለ። በዝምታ ውስጥ የሚሰራ ኃይል አለ። በጸጥታ ውስጥ የሚሰራ ኃይል አለ። ዝምታ ሊሆን ይችላል። ጸጥታ ሊሆን ይችላል። የእረፍት ጊዜ ሊሆን ይችላል። ግን የተሰፈረ ዝምታ ክርስቲያኖች፣ ጊዜ የተሰጠው ዝምታ፣ እንዲሆን የተፈቀደ ዝምታ። ከዝምታው በፊት ስላለው ታሪክ እንደዚህ ይነግረናል። ክርስቲያኖች ታሪኩን የምናገኘው በዚሁ በመጽሐፍ ቅዱስ ክፍል ላይ ያ እግዚአብሔርን ስለመከተል፣ ስለ መንፈሳዊነት ስለመጨከን፣ ለእግዚአብሔር ከፊት ለፊት ስለመቆም የምናውቀው ነቢየ እግዚአብሔር ኤልያስ፣ ለእግዚአብሔር ጉዳይ ከፊት ለፊት የሚቆም፣ ለእግዚአብሔር ጉዳይ ከፊት ለፊት የሚሰለፍ፣ እግዚአብሔር ሂድ ባለው ቦታ ሁሉ ከፊት ለፊት የሚሄድ፣ እግዚአብሔር ተናገር ባለው ሰዓት ሁሉ ንጉሥ አይል፣ መሪ አይል፣ ሹመኛ አይል፣ እግዚአብሔር ተናገረው ባለው ሰዓት ሁሉ የሚናገር የእግዚአብሔር ነቢይ በረከቱ በሁላችን ላይ ይደርብን። ይሄ የእግዚአብሔር ነቢይ በዚያ በነበረበት ዘመን ላይ ምድሪቱ አከናውና ስለነበረው ግፍ፣ ምድሪቱ ፈጽማ ስለነበረው ግፍ ልቡ የተጎዳ ሰው ነበር። ያቺ በዚህ በነገስቱ ቦታ ላይ በሰፊ ሰዓት ላይ የምናገኛት የዚያ የአክዓብ ባለቤት ኤልዛቤል ስላስገደለቻቸው የእግዚአብሔር ሰዎች፣ ክርስቲያኖች የእግዚአብሔር ሰዎች ሲሞቱ፣ የእግዚአብሔር ሰዎች ሲገደሉ፣ የእግዚአብሔር ሰዎች ቤታቸው ሲፈርስ፣ የእግዚአብሔር ሰዎች ቀን ሲጨልምባቸው፣ የእግዚአብሔር ሰዎች ማድጋቸው ሲጎድል፣ የእግዚአብሔር ሰዎች ልብሳቸው ሲራቆት፣ የእግዚአብሔር ሰዎች መንገድ ላይ እንደ ተራና ተርታ ዓለም ሲመለከታቸው ዝም ያለ ሰው ይፈረድበታል። ዝም ያለውን ሰው እግዚአብሔር ይጠይቀዋል። ምክንያቱም እግዚአብሔር የእሱ ሰው አድርጎ የላከው ለራሱ ብቻ አይደለም፣ ለምድሪቱ እንዲተርፉ ነው። ምድሪቱን እንዲጠብቁ ነው። ምድሪቱን ከነሱ ባልሆነ አንደበት ከእግዚአብሔር በሆነ ሐሳብ ምድሪቱን እንዲጠብቁ ነው። ክርስቲያኖች አንገታችሁ ላይ ያለው ማተም የእግዚአብሔር ሰውነታችሁን ይናገራል። የምትለብሱት ነጠላ የእግዚአብሔር ሰውነታችሁን ይናገራል። የምትሰሙት ወንጌል የእግዚአብሔር ሰው መሆናችሁን ይናገራል። የእግዚአብሔር ሰዎች በምድሪቱ ስላሉ ነው ቅዳሴው የሚቀደሰው። የእግዚአብሔር ሰዎች በምድሪቱ ስላሉ ነው ገድሉ የሚተረጎመው። የእግዚአብሔር ሰዎች በምድሪቱ ስላሉ ነው ይሄ የእግዚአብሔር ቃል ለምድሪቱ የሚነገረው። ክርስቲያኖች ታዲያ ይሄንን ሁሉ ቃል የሰማ የእግዚአብሔር ሰው፣ ይሄንን ሁሉ ቃል የሰማ፣ ይሄንን ሁሉ ተአምር ያየ፣ ይሄንን ሁሉ የቤተ ክርስቲያን ስርዓት አይኖቹ ለማየት የታደለ፣ ታቦቱን ያየ፣ መቅደሱን ያየ፣ ጉልላቱን ያየ፣ አጸዱን ያየ፣ ገዳማቱን ያየ ሰው በምድሪቱ ላይ የእግዚአብሔር ሰው ሲበደል ካላኮረፈ እግዚአብሔር ይቀጣዋል። ክርስቲያኖች የምትሰሙት የእግዚአብሔር ሰዎች ሲበደሉ እምቢ የሚል ሕሊና እንዲኖራችሁ ነው። ይሄን የእግዚአብሔር ቃል በዚህ ምሽት የምትሰሙት፣ ነገ የምትሰሙት፣ እሁድ የምትሰሙት፣ ትላንት በዚያ በጥምቀተ ባህር የምትሰሙት፣ በምድሪቱ ላይ ግፍ ስታዩ፣ በጎረቤት ላይ ግፍ ስታዩ፣ በከተማው ላይ ነውር ስታዩ ለምን እንዴት እንድትሉ ነው። እንዲህ የሚል በጎ ሕሊና አምላካችን ይስጠን ለሁላችንም። ታዲያ እቺ ኤልዛቤል በዚያ ስፍራ ላይ የእግዚአብሔርን ሰዎች አስገድላ፣ የእግዚአብሔርን ሰዎች በሰይፍ አስመትራ፣ የእግዚአብሔርን ነቢያት እነዛን ቅዱሳኑን አገልጋዮች እንደዚያ አድርጋ ከምድሪቱ ላይ እንደ ተራ ሰው ያለ ጥፋት ያለ በደል እግዚአብሔርን ብቻ አምላክ አድርጎ የኖረው ማንነታቸው እርሷ ላቆመችው ተራና ተርታ ለሆነው ጉዳይ አንተባበርም ስላሉ ሞት ፈርዳባቸው ነበር። ኤልያስ ስለዚህ ጉዳይ ያደረገውን ነገር እናንተ ቀደም ብላችሁ አንብቡት። ወደ እሱ ሰዓት ከገባን ጊዜ አይበቃንም የእግዚአብሔር ልጆች። ከዚያ በኋላ ምን አደረገ ኤልያስ? ይሄንን ነገር ያደረጉት ሰዎችን እግዚአብሔር እንዲቀጣቸው አድርጎ በኤልያስ በኩል እግዚአብሔር ከቀጣቸው በኋላ፣ ይገርማችኋል እኮ የእግዚአብሔር ሰዎች ሲገደሉ በዚያ ስፍራ ላይ ሊናገር የወደደ ብዙም ሰው አልነበረም። ግን እነዚህ የእሷ የጣዖት ካህናት በመገደላቸው፣ የእሷ የጣዖት ካህናት ከምድሪቱ በመጥፋታቸው፣ የእሷን የጣዖት ካህናት እግዚአብሔር ስለቀጣቸው ቤተ መንግስቱ ተነቃነቀ፣ ስፍራው ተነቃነቀ። ተቆጣች። በኤልያስ ላይም ዛቻ ላከች። ይኸውልህ አማልክቴ ይፍረዱብኝ አለች። አንተ የኔን ካህናት የነዚያን በጣዖቷ ስፍራ ላይ የሚያገለግሉ ካህናትን ኤልያስ ስላስገደላቸው እንዲገደሉ ስላደረገ በዚያ ምክንያት እሷ ዛተችበት በኤልያስ ላይ። ክርስቲያኖች ከእግዚአብሔር ውጭ የሆኑ ሰዎች ብዙ ይዝታሉ። ከእግዚአብሔር ውጭ የሆኑ ሰዎች ብዙ ይዝታሉ። እኛ ቤተክርስቲያን ሲቃጠልብን፣ ካህናት ሲገደሉብን እንገላለን ብለን አንናገር፣ አንገልም። ቤተክርስቲያን ስትጠፋ ስለዚያ መልሳችን የሚሆነው ሞት አይደለም። ለምን? እኛ ከኤልዛቤል ወገን አይደለንም። እኛ ወገናችን ከኤልያስ ወገን ነው፣ ከተክለ ሃይማኖት ወገን ነው። ብዙ ጊዜ በመግደል የሚያምኑ ሰዎች ፈሪዎች ናቸው። ክርስቲያኖች በመግደል የሚያምኑ፣ በማጥፋት የሚያምኑ፣ ሌላውን በመበደል የሚያምኑ፣ ከሌላው በመንጠቅ የሚያምኑ ሰዎች ፈሪዎች ናቸው። ፈሪዎች ናቸው። ከኖረ ይገለኛል ብለው ይገላሉ። ከኖረ ይበልጠኛል ብለው ሀብት ይነሳሉ። ከኖረ ይከርማል፣ ሰላም ይነሳኛል ብለው በመግቢያውና በመውጫው ስፍራ ላይ ስጋት ይተዋሉ ክርስቲያኖች። አሁንም ግን እናንተ አንድ ነገር አስቡ። እኔ የእግዚአብሔር ሰው ነኝ በሉ። እኔ የእግዚአብሔር ሰው ነኝ፣ ቤቴ የእግዚአብሔር ነው፣ ትዳሬ የእግዚአብሔር ነው፣ ንግዴ የእግዚአብሔር ነው። ይሄ ማለት ግን የእግዚአብሔር ሰው የሆነ ሁሉ በምድሪቱ ላይ ስላለው ግፍ ግን እምቢ ሊል ይገባል። ስለሚያየው ተንኮል የጎረቤቱ መራብ ሊያሳስበው ይገባል። መንገድ ላይ የወደቀው ሰው ሊያሳስበው ይገባል። ብቻህን በር ዘግተህ እየበላ የእግዚአብሔር ሰው ልትሆን አትችልም። ኤልያስ ከዚህ ሐሳብ የተለየ ነበር። ክርስቲያኖች ከዚህ ሐሳብ የተለየ ነበር። ይሄ እኮ ነው እግዚአብሔርን ማየት፣ እግዚአብሔርን መመልከት። እንደነገርኳችሁ ታሪኩን በደንብ አንብቡት። ብዙ በረከት የምታገኙበት፣ ብዙ ዋጋ የምታገኙበት፣ ብዙ ትምህርት የምታገኙበት ታሪክ ነው። ከዚያ በኋላ ኤልያስ ኤልዛቤል እንደምትገለው ሲያቅ ሰፊውን መንገድ ጉዞ ጀመረ። ከኤልዛቤል ሞት ከኤልዛቤል ጥፋት ሸሽቶ ኤልያስ ረዥሙን ጉዞ መጓዝ ጀመረ። ክርስቲያኖች ረዥም መንገድ 40 ቀን ከ40 ሌሊት የሚፈጅ ረዥሙን መንገድ ኤልያስ ሳይበላ ሳይጠጣ ጉዞ ጀመረ። ኤልያስ የተነሳው ከዛ ሞት ከተነገረበት ስፍራ ነው። የሚሄደው ግን እግዚአብሔር ወደ መራው ስፍራ ነው። ክርስቲያኖች እግዚአብሔር ወደ መራን ስፍራ እንድንሄድ አምላካችን ቅዱስ እግዚአብሔር ይፍቀድልን። እግዚአብሔር ወደ መራው ስፍራ ይሄድ ነበር ኤልያስ። ጠዋት ተነስታችሁ ወደ ቢሮ አትበሉ፣ እግዚአብሔር ወደ መራኝ በሉ። ከዚህ ስትሄዱ ወደ ቤት አትበሉ፣ እግዚአብሔር ወደ መራኝ በሉ። ክርስቲያኖች ለምን መሰላችሁ? ከምትነሱበት ቦታ ጀምሮ እስከምትደርሱበት ቦታ መሃል ላይ የተቀበረ ብዙ ሞት አለ፣ ብዙ ጥፋት አለ፣ ብዙ እልቂት አለ። ኤልያስ እንደዛ ነው የገጠመው። ረዥሙን መንገድ ኤልያስ ሲጓዝ ደከመ። ደከመና እዛ ጋር ባገኛት በአንዲት ዛፍ ስር ኤልያስ ተኛ። ኤልያስ ሲተኛ እኛ በምልጃቸው የምንተማመንባቸው ቅዱሳን መላእክት መካከል አንዱ መጣና ኤልያስን ቀስቅሶት ደክሞሃልና ብላ አለው። ክብርና ምስጋና ለእግዚአብሔር መላእክት ይሁንልን። ረዥም የህይወት መንገድ አለ ክርስቲያኖች እንዳትረሱ። ይሄ ረዥሙ መንገድ ክርስትና ነው። መሃሉን የማናውቀው ረዥሙ መንገድ ክርስትና ነው። በዚህ ወደ በክርስትና መንገድ ላይ መድረሻችን ትልቁ የመጨረሻ መድረሻችን መንግስተ ሰማያት ነው። አሁን የምንኖረው ጊዜያዊ በሆነው ስፍራ ምድር ላይ ነው። ከዚህ ምድር ተነስተን እስከዚያ መንግስተ ሰማያት እስከተባለው ስፍራ ረዥም መንገድ አለን። በዚህ ረዥም መንገድ ውስጥ የመራብ ምዕራፎች አሉ። በዚህ ረዥም መንገድ ውስጥ የመጠማት ምዕራፎች አሉ። በዚህ ረዥም በሆነው መንገድ ውስጥ ክርስቲያኖች የመፈተን ምዕራፎች አሉ። በዚህ ረዥም በሆነው መንገድ ውስጥ ክርስቲያኖች የመውደቅ ምዕራፍ አለ።
የመሰበር ምዕራፍ አለ። የመድከም ምዕራፍ አለ። ታዲያ ለዚህ እኮ ነው ቅዱሳን መላእክቱን ሁልጊዜ በሕይወታችን ውስጥ የምናኖራቸው። ለምን? በዚህ ረዥም መንገድ ውስጥ ቅዱሳኑ እየቀሰቀሱ ካላበረቱን አንበረታ። ዓለም ደግሞ የምትፈልገው በዚያ በድካማችን ሁኔታ ላይ ጣልቃ ገብታ የተሰበረው እኛነታችንን ደግማ መስበር ነው። ስለዚህ ለዚህ ስብራት እንዲረዳን ከነ ኤልያስ ትለየናለች፣ ከቅዱስ ሚካኤል ትለየናለች፣ ከቅዱስ ገብርኤል፣ ከጻድቁ ተክለ ሃይማኖት ትለየናለች። ከነሱ ጋር የጸኑት በየማሉ እየተቀሰቀሱ መንገዱ ረዥም ነው ይባላል። ስለዚህ ተነስተ የሚያጠነክረን ነገር ብላ። ኤልያስ በዛ ረዥም በሆነው መንገድ ላይ ተኛ። የእግዚአብሔር መልአክ መጣ፣ ቀሰቀሰው። ኤልያስ ተነሳ አለው። ኤልያስ ተነስ፣ ኤልያስ ይበቃል፣ ተነስ፣ ደክመዋል፣ ይሄን የቀረበልህን ብላ አለው። ኤልያስ ተነሳ፣ ምግቡን በላ፣ ድጋሜ ተኛ። ድካም ነዋ። ከባድ ድካም ነበር በኤልያስ ላይ የነበረው። ከባድ ድካም ነበር በኤልያስ ላይ የነበረው። ያን ጊዜ ድጋሚ የእግዚአብሔር መልአክ ተመልሶ ወደ ኤልያስ ይመጣል። ድጋሚ ኤልያስን ይቀሰቅሰዋል። ኤልያስ መንገዱ ረዥም ነው ይለዋል። ኤልያስ መንገዱ ረዥም ነው፣ ሰፊ መንገድ ይጠብቃል። ገና የማትሻገረው ረዥም መንገድ አለ፣ ካልበላ ይደክመሃል ብሎ ድጋሚ ቀስቅሶ ኤልያስን ያበላዋል። ሁለተኛ ጊዜ እግዚአብሔር መልአክ መጣና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ኤልያስም ተነስቶ በላ፣ ጠጣ። ከዚያም እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይለናል። ኤልያስ ለምንድን ነው እየሄደ ያለው? ኤልያስ ለምንድን ነው ይሄንን 40 ቀን 40 ሌሊት ረሃብ ያለበት፣ መከራ ያለበት፣ ችግር ያለበት፣ ፈተና ያለበት ይሄንን ረዥም መንገድ ኤልያስ ለምንድን ነው የፈለገው? የትምህርታችን መሰረታዊ ሐሳብ እሱ ነው። ክርስቲያኖች ወደዚያ የዝምታ ጊዜ ለመድረስ መጀመሪያ ኤልያስ ይሄንን የመከራ ሰዓት ለምንድን ነው የፈለገው? ኤልያስ ይሄንን የችግር ሰዓት ለምንድን ነው የፈለገው? ኤልያስ ለምን 40 ቀን 40 ሌሊት መሰደድን ስለምን ፈለገ? ክርስቲያኖች ይሄ ነው መሰረታዊ ዓላማ። ይሄ ነው ትልቁ ጥያቄያችን ክርስቲያኖች። ከዚህ በኋላ ኤልያስ ወደዛ ስፍራ እየሄደ እያለ ወደ ኤልያስ ጥያቄ ይመጣል እንደዚህ የሚል፣ ኤልያስ ሆይ በዚህ ምን ታደርጋለህ ይለዋል። ስንት ቀን ከተጓዘ በኋላ ማለት ነው። በየመሃሉ ሲነሳም ከደረሰ በኋላም ኋላ ላይ እናየዋለን። በኮሬብም ይሄን ጥያቄ እየተደጋገመ ኤልያስ ይጠየቃል። ኤልያስ በዚህ ምን ታደርጋለህ? ድምፅ ነው ወደ ኤልያስ የሚመጣው፣ ከባድ ድምፅ ነው። በዚያም ኤልያስ እንደዚህ ይላል፣ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ አለ። እስቲ ሁላችሁም ይህንን የነቢየ እግዚአብሔር የኤልያስን ቃል አብራችሁ በሉ። እስቲ ለሰራዊት አምላክ በሉ። ድምጻችሁ አይሰማም። ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። እስቲ ለእግዚአብሔር የምትቀኑ እጃችሁን አውጡ። ለእግዚአብሔር የምትቀኑ፣ መቅደሱ ሲዘጋ የምትቀኑ፣ አገልግሎቱ ሲታጎል የምትቀኑ፣ ክርስቶስ የሞተለት ሰው መንገድ ላይ ሲወድቅ የምትቀኑ እጃችሁን አውጡ እንጂ በደንብ በቃ ይህንን እጅ ያሳየን እግዚአብሔር ክብርና ምስጋና ለስሙ ይሁን። ለእግዚአብሔር የሚቀና ሕዝብ የኤልያስ ልጅ ማለት ይሄ ነው። ኤልያስን የሚመስል ትውልድ ማለት ይሄ ነው። ለእግዚአብሔር ቀንቻለሁ፣ አብዝቼ ለአምላኬ ቀንቻለሁ። ለምን ኤልያስ ለምን ቀና? የእስራኤል ልጆች ቃል ኪዳንህን ትተዋልና አለ። የእስራኤል ልጆች ምንህን ትተዋል? ምንህን ትተዋል? ቃል ኪዳንህን ትተዋልና። የእስራኤል ልጆች ቃል ኪዳንህን ትተዋል። አንድ ባልና ሚስት ጠፍጥፈው ለሰሩት ድንጋይ እየሰገዱ ነው። እስራኤላውያን ረክሰዋል። የተፈጠሩበትን መለኮታዊ ሐሳብ ትተዋል። የእግዚአብሔርን ጉብኝት ትተዋል። የእግዚአብሔርን በጎነት ትተዋል። እግዚአብሔር የቱንም ያህል እንደጎበኛቸው እነዚህ እስራኤላውያን ትተዋልና እኔ ልቤ ቀንቷል። እስራኤላውያን ነውረዋል። እስራኤላውያን በድለዋል። እግዚአብሔር ካሰባቸው ከዛ በጎ ሐሳብ ጎለዋልና ልቤ ቀንቷል ይላል ኤልያስ። የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገለዋልና እኔ ብቻዬን ቀርቻለሁ አለ። እኔ ከማን ጋር ቀርቻለሁ? ንገሩኝ። አቤት፣ ብቻዬን ቀርቻለሁ። እንዳትረሱ፣ የተነሳው ከኤልዛቤል ዛቻ ተነስቶ ረዥሙን ጉዞ ጀምሯል። የጉዞ መጨረሻ ስፍራ የሚነግረን ኮሬብ ነው። በኮሬብ ምን እንደሚያገኝ አናቅም። በመሃል ላይ ግን 40 ቀን 40 ሌሊት የፈጀ ረዥም መንገድ አለ። ኤልያስ በየመሃሉ ይጠየቃል። ኤልያስ እዚህ ምን ታደርጋለህ ይባላል። ኤልያስ ምን እያደረክ ነው? ሲነሳ ተጠይቋል። በዚያ በኮሬብ በተራራው ስር ባለ ዋሻ ውስጥ ቁጭ ብሎ እያለ ይሄ ድምፅ ድጋሚ ወደ ኤልያስ ይመጣል። ኤልያስ በዚህ ዋሻ ምን ታደርጋለህ? እኔ ለአምላኬ ለእግዚአብሔር ቀንቻለሁ። እኔ ለእግዚአብሔር ቀንቻለሁ። ለአምላኬ ቀንቻለሁ። ምክንያቱም እስራኤላውያን ተዋርደዋል፣ ክብር ርቋል። እስራኤላውያን ባዶ ሆነዋል። በጎነት ርቋቸዋል። መልካምነት ርቋቸዋል። እስራኤላውያን ከእግዚአብሔር ክብር ጎለዋል። ይሄ ደግሞ ለእስራኤል አይበጃትም። ይሄ ነው ክርስቲያኖች የነቢየ እግዚአብሔር የኤልያስ ቅናት። ሰው ከእግዚአብሔር ክብር ሲጎል የሚቀና ልብ፣ ሰው ከአምልኮ ሲጎል የሚቀና ልብ፣ ሰው ከእግዚአብሔር የቅድስና አዳራሽ ወጥቶ ሲሄድ የሚቀና ልብ። ክርስቲያኖች ከኤልያስ የምንማረው ትልቁ ነገር ይሄ ነው። የትምህርታችንን መሰረታዊ ሐሳብ የሚያጠነጥነው እዚህኛው ሐሳብ ላይ ነው። ከእግዚአብሔር ክብር የመጉደል ጉዳይ፣ ሌላው ሲጎድል የሚቀና ልብ፣ ሌላው ሲጎድል የሚያዝን ልብ። የምትቆርቡ ሰዎች ያልቆረበውን ስታዩ ምን ተሰማችሁ? ቤተ ክርስቲያን የምትመጡ ሰዎች ያልመጡትን ስታዩ ምን ተሰማችሁ? እነዚያ የዓለም መድረክ የመጠጡ የዝሙቱ ስፍራዎች በሰው ተሞልተው የእግዚአብሔር ቤት ሲጎል ምን ተሰማችሁ? ይሄ ስሜት ያልተሰማው ሰው በኮሬብ አይገኝም። ይህን ስሜት ያላዳበረ ሰው ኮሬብ ላይ እግዚአብሔርን ለማየት አይወጣም። ክርስቲያኖች በዚያ ስፍራ ላይ ሄዶ እግዚአብሔርን በኮሬብ ለማየት መጀመሪያ በእነዚህ ስሜቶች ውስጥ ማለፍ ግዴታ ነው። ክርስቲያኖች በእነዚህ ስሜቶች ውስጥ ማለፍ። ባል ሆኖ ወደ እግዚአብሔር ቤት ሲመጣ ሚስቱ የለችም። ሚስት መታ ስታስቀድስ ባል በዚያ የቅዳሴው ስርዓት ላይ የለም። ወንድም ሲመጣ ወንድም የለም። እህት ሲመጣ እህት የለችም። ግን ብዙዎቹ ስኳር ቦታ ሲሄዱ ብዙ ኪሎ ለማግኘት የቤተሰቡን ቁጥር አብዝተው ያሰልፋሉ። የሚሰጡ ነገሮች ላይ በወረፋ የሚገኙ በሰው ቁጥር የሚገኙ ነገሮች ላይ ሰው ቁጥሩን ከፍ ያደርጋል። እግዚአብሔር ቤት ግን ቁጥሩ ባዶ ነው። እግዚአብሔር አዳራሽ ላይ ቁጥሩ ባዶ ነው። መቅደሱ ላይ ቁጥሩ ባዶ ነው። ኪዳኑ ላይ ቁጥሩ ባዶ ነው። ኪዳኑ ላይ፣ ቅዳሴው ላይ፣ ማህሌቱ ላይ፣ ሰዓታቱ ላይ፣ ንግሱ ላይ ቁጥሩ ባዶ ነው። ቁጥሩ ባዶ ነው። አንዳንድ አለ ሰው ለቅሶ ቤት ሲሄድ ምን ይላል? ለቅሶ ቤት የገባው ሰው ምን ይላል? እኔ መጥቻለሁ፣ እሷ ግን ልጆቹ አላፈናፍን ብለዋት ቀረች ይላል። ለቅሶ ቤት ምን እንዳይሉት ነው? ምን እንዳይሉት ነው? እንዳይታዘቡት ነው። ነግበኔ ነዋ። እንዴት እንዴት! ሰርግ ቤትም ከሆነ ልክ እንደዛው ነው። ጠበኛ እንኳን ቢሆኑ ሰው ጉድ እንዳይለን ገብተን እንወጣለን ብለው ሰዎች ገብተው መተወን ይችላሉ። ብዙ የስጋ ስፍራዎች ላይ ሰዎች በዝተው ለመገኘት ይታትራሉ። ብዙ የስጋ ስፍራ ላይ ቁጥራቸውን ከፍ አድርገው ለመታየት ይሞክራሉ። ክርስቲያኖች ትልቁ መዝገብ ያለው እዚህ ቤት ነው። ትልቁ መቅደስ፣ ትልቁ መዝገብ፣ ትልቁ የሕይወት መጽሐፍ እዚህ የተከፈተለት በዓለም ሁሉ ይከፈትለታል። እዚህ ይሁን የተባለ የዘራው ይሆንለታል፣ የወለደው ይሆንለታል፣ የነገደው ንግዱ ይሆንለታል። የነቢየ እግዚአብሔር የኤልያስ የቅድስናው ደረጃ ይሄ ነው። እስራኤላውያን ከመቅደስ ጎለዋል። እስራኤላውያን ከክብሩ ስፍራ ጎለዋል። እስራኤላውያን ከሚባረኩበት ስፍራ ጎለዋል። እስራኤላውያን ብዙ ምድርን ሙሏት ከተባሉበት መቅደስ ጎለዋል። እግዚአብሔር ሆይ፣ እግዚአብሔር ሆይ ጎለዋል። ታዲያ እስራኤልን መች በበጎ ትጎበኛታለህ? እስራኤልን መች በመልካም ነገር ትጎበኛታለህ? እስራኤልን መች በበጎ ሕሊና ትጎበኛታለህ? ክርስቲያኖች ዛሬ ኢትዮጵያውያን ማልቀስ ያለብን ለዚህ ጉዳይ ነው።
ኢትዮጵያውያን መበርታት መጀገን ያለብን ለዚህ ጉዳይ ነው። ኢትዮጵያውያን የት ናቸው? ሁሉም ቤተ መቅደስ ላይ ናቸው ወይ? ኢትዮጵያውያን በዚህ ሰዓት ላይ ማልቀስ አለባቸው። እግዚአብሔር ሆይ ከመቅደስ ልጆች ጎለዋል፣ ዘፍነው ጎለዋል፣ ክደው ጎለዋል፣ ዘሙተው ጎለዋል። እግዚአብሔር ሆይ እኔ ለዚህ ቀንቻለሁ ልንል ይገባል። አንገታችን ላይ ያለው ማህተም እርሱ ነው። ቀንቻለሁ ለዚህ ጉዳይ፣ አዝኛለሁ ለዚህ ጉዳይ። ተመልከቱ፣ ስጋው ደሙ ላይ ተመልከቱ። ሕፃናቱ ሰልፋቸው ረዥም ነው። ያን ጊዜ ልናለቅስ ይገባል። እግዚአብሔር ሆይ በደምህ ጠብታ በተተከለችው በዚያ በልጅ በክርስቶስ ደም በተተከለችው በቅዱሷ መቅደስ ላይ ያንን አማናዊ ስጋህን አማናዊ ደምህን የሚቀበል ሰው ስላጣ እግዚአብሔር ሆይ ስለዚህ ጉዳይ ልቤ ያዝኗል ልንል ይገባል። ክርስቲያኖች፣ እግዚአብሔር ምድሪቱን የሚታረቃት ስለጠፋው የሚያዝን ሰው በዚች ምድር ላይ ሲገኝ ብቻ ነው። እግዚአብሔር የሚታረቀን ስለጠፋው የሚያስብ ሰው በዚች ምድር ላይ ከበቀለ ብቻ ነው። እግዚአብሔር እንደ ቀድሞ ወደ ክብር የሚመልሰን። ድሮ ሳንናገር የምንሰማ ህዝቦች ነበርን እኮ ክርስቲያኖች፣ ሳንናገር የምንሰማ ህዝቦች ነበር። እኛ እንደ ሌሎቹ ወደ ፊት ለፊት መሻገር አይደለም የምንፈልገው፣ ክብራችንን የተውነው ወደ ኋላ ነው። ክርስቲያኖች አያችሁ አይደል? የኤልያስን ልብ ያጣ ህዝብ በዛ በዚህ ሰዓት ላይ። የኤልያስን ሐዘኔታ ያጣ ሰው በዛ። ሰው በልቶ ለማይበላው ገንዘብ እርስ በእርስ፣ ሰው ኖሮ ለማይኖረው ኑሮ እርስ በእርስ በዚህ ልክ እየተጨካከነ ኮሬብ ላይ ወጥቶ እግዚአብሔርን አያገኝም። ግን ስለ እስራኤላውያን መባዘን፣ ስለ እስራኤላውያን ከክብር መጉደል፣ ስለ እስራኤላውያን መራቆት ያዘነው ኤልያስ ምን ገጠመው? ከዚያ በኋላ ኤልያስ ይሄንን ይናገራል። ይሄን ከተናገረ በኋላ ለሰራዊት አምላክ ለእግዚአብሔር እንደቀና ከተናገረ በኋላ አንድ ድምፅ ወደ እርሱ ይወጣል፣ ይመጣል። እንደዚህ ይለዋል ኤልያስን፣ ኤልያስ ሆይ አለው፣ ወደ ተራራው ውጣ። ወደ ምኑ ውጣ? አልሰማኋቸው። ወደ ምን ውጣ? ወደ ተራራው ውጣ። በተራራው ላይ አለው፣ በተራራው ላይ በእግዚአብሔር ፊት ቁም አለው። በማን ፊት ቁም? በማን ፊት ቁም? እንዳትረሱ ትላንትና የነበረውን የኤልያስን ቀን ክርስቲያኖች እንዳትረሱ። ትላንትና ኤልዛቤል ልትገለው የማለችበት ነብይ ነው ኤልያስ። ትላንትና ደክሞት መንገድ ላይ የተኛ ሰው ነው ኤልያስ። በልቶ እንኳን ያልበረታ ሰው ነው ኤልያስ። ድጋሚ የእግዚአብሔር መልአክ ነው ቀስቅሶ ዳግም ብላ፣ መንገድ ረዥም ነው፣ መንገድ ፈተና፣ መንገድ ሐሳብ፣ መንገድ መከራ ገና ረዥም ነው የተባለ ሰው ነው ኤልያስ። በዚህ ሁሉ መከራ፣ በዚህ ሁሉ ፈተና፣ በዚህ ሁሉ ረዥም በሆነው የ40 ቀን የዛ የበረሃ መንገድ ላይ ኤልያስ በልብ ውስጥ ግን አሁንም ሐዘን አለ። ያ ሐዘን ምንድን ነው? ስለጠፉ በጎች የሚጨነቅ፣ ስለጠፉ እስራኤላውያን የሚጨነቅ፣ ባዶ ስለሆነው ስለ እግዚአብሔር መቅደስ የሚጨነቅ፣ በሰዓቱ ስለነበረው የእግዚአብሔር አምልኮ የሚጨነቅ፣ በሰዓቱ ስለነበረው በእግዚአብሔር መሠዊያ ዙሪያ ላይ መገኘት ኖሮባቸው ስላልተገኙ ሰዎች የሚጨነቅ ኤልያስ። ክርስቲያኖች፣ በዓለም መድረክ ላይ ሰው የፈለገውን ነገር አስቦ መኖር ይችላል። በክርስትና ውስጥ ግን ሰው የፈለገውን አስቦ መኖር አይችልም። በዓለም መድረክ ላይ ሁሉንም ነገር አቅምህ እስከቻለ ያንተ ማድረግ የምትችለው ነገር በጣም ብዙ ነው። ያንተ እስከሆነ ድረስ ቺ ዓለም የምንላት ዓለም በተባለችው መድረክ ላይ የዓለማችን ሀብት ያለው በ101 ሰዎች እጅ ላይ ነው። ክርስቲያኖች ስንት አልኳችሁ? 100 ስንት? 101 ሰዎች ናቸው የዓለማችን ሀብት እጃቸው ላይ ያሉ ሰዎች። ዓለም እንዲህ ነች። የከበደንም ያየለንም የአልማዝንም ሰብስበ መያዝ እስከቻልክ መብት ነው። ክርስትና ግን እንደዚህ አይደለም። ክርስትና አንተ ለሌሎች ስታስብ እግዚአብሔር ላንተ ያስባል። እስቲ ሁላችሁም በሉ፣ አንተ በሉ እስቲ፣ ለሌሎች ስታስብ እግዚአብሔር ላንተ ያስባል። እግዚአብሔር እሱ ያስብልን። እግዚአብሔር ያላሰበለት ሰው፣ እግዚአብሔር ይሁን ያላለለት ሰው ይሰበስብ ይሆናል፣ ሲኖር ግን አናየውም። ያከማች ይሆናል፣ ሲኖርበት አናየውም።
ስልጣን በሉት፣ ገንዘብ በሉት፣ ሀብት በሉት፣ የቱንም ያህል ሊሸከም ይችላል። እንቅልፍና እሱ፣ ሰላምና እሱ፣ ደስታና እሱ፣ በረከትና እሱ፣ ፍቅርና እሱ አይደለም ተገናኝተው ተያይተው አያውቁም። አሁንም ከእግዚአብሔር የሆነውን በጎነት አምላካችን ቅዱስ እግዚአብሔር ይስጠን። ኤልያስ ከነዚህ ነገሮች ሁሉ በኋላ እግዚአብሔርን ለማየት ወደ ተራራው ወጣ። ማንን ለማየት? እስቲ ሁላችሁም ጥሩት። ማንን ለማየት? ክብርና ምስጋና ለስሙ ይሁን። እርሱን ለማየት ወደ ተራራው ወጣ ኤልያስ። ታዲያ እንግዲህ ኤልያስ ያለፈውን ጊዜ እንዳትረሱ ክርስቲያኖች። ረዥም መንገድ ሲጀመር ዛቻ፣ ረዥም መንገድ በተራራው ስር የነበረ ዋሻ፣ ከዋሻ በኋላ ድጋሚ የኮሬብ ተራራ፣ በኮሬብ በተራራው አናት ላይ ደግሞ እግዚአብሔር ቆሟል። ይሄ ነው ክርስትናችን። ረዥም መንገድ ጨረስ ነው ስንል ድጋሚ ዋሻ፣ ከዋሻ በኋላ አለቀ ስንል ተራራ፣ ከተራራው በኋላ ግን እሱን እግዚአብሔርን እናገኘዋለን። እርሱን አምላካችንን እናገኘዋለን። እርሱን ፈጣሪያችንን እናገኘዋለን። እርሱ ግን አልነበረም ወይ? ነበረ። መች ነው የነበረው? ረዥም በነበረው መንገድ መሃል እግዚአብሔር ነበረ። ያለ እግዚአብሔር የተጓዝነው ረዥም መንገድ የለምና በዋሻ ውስጥ ነበረ እግዚአብሔር። ግን በዚያ በዋሻ ውስጥ እግዚአብሔር ባይኖር ኖሮ እኛ መኖር አንችልም ነበር። የሚያስፈራው ቀጥ ያለው ረዥሙ የኮሬብ ተራራ እንዴት ወጣ ነው ብንል እርሱ እግዚአብሔር ጉልበት እየሆነ ኤልያስ እንደዚህ ነው ያደረገው። ቀጥ ብሎ እግዚአብሔርን ለማየት ወደ ኮሬብ ወጣ። እግዚአብሔርን ለማነጋገር ወደ ኮሬብ ወጣ። ከእግዚአብሔር ጋር ለማውራት ወደ ኮሬብ ወጣ። ክርስቲያኖች ታዲያ እንደዚህ ሆነ። በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ ይላል። እግዚአብሔር በዚያ በተራራ ላይ አለፈ። በእግዚአብሔር ፊት ትልቅና ብርቱ ንፋስ ተራሮቹን ሰነጠቀ አለ። በማን ፊት? በማን ፊት? በእግዚአብሔር ፊት እጅግ ብርቱ የሆነ፣ እጅግ ብርቱ የሆነ በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮቹን ሰነጠቃቸው ይላል። ተራሮቹን ከፋፈላቸው። ኤልያስ እያየ ነው። አልቆመም። በዚህም ድጋሚ ይቀጥላል። አለቶቹንም ሰባበረ። እግዚአብሔር ግን በንፋሱ ውስጥ አልነበረም። እግዚአብሔር በምን ውስጥ አልነበረም? አቤት እንዳትረሱ። እግዚአብሔርን ለማየት ወደ ተራራ ወጣ። በእግዚአብሔር ፊት ለመቆም ወደዚያ ስፍራ ወጣ። እግዚአብሔር ግን አለፈ። እግዚአብሔር በዚያ ስፍራ አለፈ። እግዚአብሔር ካለፈ በኋላ በእግዚአብሔር ፊት ትልቅና ብርቱ ንፋስ ተራሮችን ሰነጠቀ። በእግዚአብሔር ፊት። ያ ብቻ አልበቃም። ከዚያ በኋላ ይቀጥላል። አለቶችም ተሰባበሩ። ከዚያስ እግዚአብሔር ግን በንፋስ ውስጥ አልነበረም። ይቀጥላል። ከንፋሱ በኋላ የምድር መናወጥ ሆነ ይላል። አቤት የምድር ምን ሆነ? የምድር ምን ሆነ? የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ንፋስ አልፏል። ተራሮች ተሰንጥቀዋል። እነዚያ አለቶች ተሰባብረዋል። እግዚአብሔር ግን በዚያ ንፋስ ውስጥ አልነበረም። ከዚያ በኋላ ድጋሚ የምድር መናወጥ ሆነ። ምድሪቱ ተናወጠች፣ ተጨነቀች፣ ራደች። ግን እግዚአብሔር በዚያ በምድር መናወጥ ውስጥ አልነበረም። ይቀጥላል። ከምድር መናወጥ በኋላ ድጋሚ እሳት ሆነ፣ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱ በኋላ ግን ትንሽ የዝምታ ድምፅ ሆነ። ከምኑ በኋላ? ከምኑ በኋላ? እንዳትረሱ፣ ንፋስ ነበር። አስፈሪ ንፋስ ነበር። የንፋሱ አስፈሪነት ተራሮችን ሰንጥቆ ማለፍ የሚችል፣ ተራሮችን መክፈል የሚችል፣ እነዚያን የምድር አለቶች መሰባበር የሚችል። ከዚያ በኋላ ድጋሚ የምድር መናወጥ ሆነ። በዚያ የምድር መናወጥ ውስጥ የምናየው ነገር ምንድን ነው? ምድሪቱ ተናጠች፣ ተንቀጠቀጠች። ግን እግዚአብሔር እዛ ውስጥም አልነበረም፣ ንፋሱ ውስጥም አልነበረም። ከዚያ በኋላ ደግሞ ድጋሚ አስፈሪ የሆነ እሳት መጣ። ይገርማችኋል። በእሳት ውስጥም ማን አልነበረም? ንገሩኝ፣ ማን አልነበረም? እግዚአብሔር ኖሮ የሚያዘው እሳት የለም። እግዚአብሔር ኖሮ የሚያዘው ንፋስ የለም። እግዚአብሔር ኖሮ የሚያዘው የአለቶች መሰነጣጠቅ የለም። ኤልያስ ረዥሙን ጉዞ ሲጀምር የኤልዛቤልን ዛቻ እንደፈራ መጽሐፍ ይነግረናል።
የኤልዛቤልን ጉልበት እንደፈራ መጽሐፉ ይነግረናል። የኤልዛቤልን ንግግር እንደፈራ፣ እገልሃለሁ፣ አንተን ባልገል ባላርድ ከገደልካቸው ከኔ ከነዚያ ከአማልክቱ ከነዚያ ካህናት መካከል እነሱን እንዳደረግ አንተን ባላደርግ አማልክት በእኔ ላይ ይፍረዱብኝ ብላ ዝታበት ነበር። ኤልያስ ይሄንን ዛቻ ሲፈራ ተነስቶ ጉዞ ጀመረ። ሰፊውን ጉዞ ጀመረ። አስፈሪውን ጉዞ ጀመረ። ግን በልቡ ላይ በጎ ነገር ይዞ ነው ጉዞ የጀመረው። ፈርቶም እንኳን ቢሆን፣ ጨንቆት እንኳንም ቢሆን፣ ከብዶት እንኳን ቢሆንም ኤልያስ በልቡ ላይ ግን አንድ እውነት ነበረችው። ስለ እግዚአብሔር የሚቀና እውነት፣ ስለ አምልኮ የሚቀና እውነት፣ ስለ እስራኤላውያን ከክብር መጉደል የሚቀና እውነት ነበረው። ታዲያ እግዚአብሔር በኮሬብ ወስዶ አሳየው ማንነቱ። አትፍራ፣ ንፋሱ እንዲህ ይናወጣል። ከኤልዛቤል ይሄ ንፋስ ይበልጣል። ከኤልዛቤል ይሄ የምድር መናወጥ ይበልጣል። ከኤልዛቤል ይሄ እሳት ይበልጣል። ኤልዛቤል በእርሷ አቅም ንፋሱን ማንቀሳቀስ አትችልም። ኤልዛቤል በእርሷ አቅም ምድርን ማናወጥ አትችልም። ኤልዛቤል በእርሷ አቅም እሳት አንስታ ማንደድ አትችልም። እግዚአብሔር ሳይኖር የሆኑ ናቸው እነዚህ ሁሉ። ግን በእሱ ይሁንታ የሆኑ፣ እሱ እንዲሆኑ ያዘዛቸው፣ እሱ እንዲከወኑ ያዘዛቸው ናቸው ክርስቲያኖች። ዛሬ ብዙዎቻችን እንደ ኤልያስ መሆን ያልቻልነው፣ ስለ ጎደሉ ሰዎች ያልቀና ነው፣ ስለምናየው ግፍ ያልተናገርነው ፈሪዎች ስለሆንን ነው። የትምህርታችን የመጨረሻ ሀሳብ እሱ ይሆናል። ፈሪዎች ስለሆንን ነው። ከእውነት ጋር ያልቆምነው ስለፈራን ነው። ስለ ማተባችን ያልቆምነው ፈሪዎች ስለሆንን ነው። የሌላ እምነት ተከታዮች ባሉበት የሥራ ቦታ ላይ ማተባችንን ልንበጥሰው ጥቂት ደቂቃ የሚቀረን ብዙዎች ነው። ከእምነት በላይ፣ ከማኅተም በላይ፣ ከክርስቶስ ፍቅር በላይ፣ ከእርሱ ደም፣ ከእርሱ ቅዱስ ሥጋ በላይ፣ በ40 ቀንና በ80 ቀን ከታተምንለት ማንነታችን በላይ የድህነት ፈሪዎች ስለሆንን ማተብ እንፈታለን። የገንዘብ ወዳጆች ስለሆንን ድህነትን ስለምንፈራ ሕሊናችንን እንሸጣለን። አንገታችን ላይ ያለው ማተም ግን ስለ ድሃው እንድንጮህ ነው። አንገታችን ላይ ያለው ማተም ግን እነዚህ የእግዚአብሔር ሰዎች ተብለን ምልክት የተሰጠን አንዱ አርማችን ነው። ግን ስለ ተራበው አንቆምም፣ ስለ ቸገረው አንቆምም፣ ስለ ከፋው አንቆምም፣ ስለ ጎደለበት አንቆምም። አሁን አሁንማ መንገድ ላይ ሰው ሲደባደብ ቆሞ እኮ የሚያገላግልም ሰው የለም እኮ። ለምን አትገላግልም ሲሉት እንዴ ተፈናጣሪ ቢመታኝስ ይላል። አንዱ ዘመድ አልባ ሆኖ በብዙ ሰዎች ሲደበደቡ አይቶ እንዳላየ መሄድ ሰው አለ። አንዳንዱማ እኮ ይገርማቸዋል፣ ላይመቱት ሩጫው እሱን እኮ ጠቡ እኮ ከእሱ ጋር ነው። አሁንም ስለተበደሉ የሚቆም በጎ ሕሊና አምላካችን ይስጠን። እሱን ማሰብ የሚችል ሕሊና ላይ ስንደርስ፣ ዳር ሆኖ ስለወደቀው ሰው የሚያለቅስ ልቦና ላይ ስንደርስ፣ ስለዚያ ስለ ምስኪኑ እንባ የምንጨነቅ ከሆነ አታዩትም? ታላቋ ቤተ ክርስቲያን በየዕለቱ በምታደርሰው ጸሎቷ ላይ ስለተዘራው አዝርዕት፣ ስለ ምድር፣ ስለ ፍሬው፣ ስለ እነዚህ ሁሉ ከመጸለያዋ በላይ እጅግ የሚደንቀኝ ጸሎቷ ባል የሌላትን ጎብኝ ትላለች። ባል የሌላትን ያችን ምስኪኗን፣ ያችን ደሃዋን፣ ያችን ምስኪኗን፣ ያቺ ዘመድ አልባ የሆነችውን፣ ያቺ ቀበሌው መንደሩ ፈት እያለ ብቸኛ እያለ የሚጠራትን ያችን እባክህ እግዚአብሔር ጎብኝ ትላለች የኛ ቤተ ክርስቲያን። እነዛ አባት እናት የሌላቸው እነዛን ልጆች እባክህ እግዚአብሔር ሆይ ተመልከት። በየዕለቱ ነው ታዲያ ክርስቲያኖች በየዕለቱ ጸሎቷ ላይ አባት እናት የሞቱባቸውን እነዛን ልጆች እባክህ እግዚአብሔር ሆይ ተመልከት። እኚህን ትሰበስብ ዘንድ የሰራትን ቅድስት ቤተ ክርስቲያን እንጠብቃት። አታዩም? እናንተ ቤተ ክርስቲያን በር ላይ እኮ ነው ብዙ እናት አባት የሞቱባቸው ልጆች ቁጭ ብለው የምታዩት። የእናንተ ቤተ ክርስቲያን ላይ እኮ ነው ድሆች ቁጭ ብለው የምታዩት። የእናንተ ቤተ ክርስቲያን በር ላይ፣ የእኛ ቤተ ክርስቲያን በር ላይ እኮ ነው አንገት ሳይታይ የሚሰጠው ሰው ስለሆነ ብቻ። ለምን የቤተ ክርስቲያን የየዕለት ጸሎቷ ከእናንተ እንዳይጎድል መጥተው የመጡ ደግሞ እንዳያንስባቸው። አያችሁ፣ ይሄ የኤልያስ ልብ ነው። ይሄ የአባቶቻችን ትምህርት ነው። ይሄ የአባቶቻችን ጸሎት ነው። ኤልያስ እንደ ራሱ እኮ ብቻዬን ቀርቻለሁ። እንደውም እኮ ይሞግተዋል እግዚአብሔርን። መጥቶ ያ የሚነግረውን ድምፅ ይሞግተዋል። እባክህ እኔም ብቻዬን ቀርቻለሁ፣ እባክህ ግደለኝ ይለዋል። ግደለኝ በቃኝ፣ ግፍን መመልከት አልቻልኩም። አይገርማችሁም? ቅድስና ጆሮዬ ግፍን መስማት አልቻለም። ዓይኔ ግፍን መመልከት አልቻለም። ሰው ሲረክስ ማየት አልቻልኩም።
ኦርቶዶክሳውያን ሲጠፉ ስንቶቻችሁ ይህን ግፍ ማየት ተጸየፋችሁ? የሚያስቀድስ ሰው ሲያንስ፣ የምታውቁት ሰው ማተቡን ጥሎ በሌላ ቤት ሲዳር ሲኳል ስታዩ ስንቶቻችሁ አለቀሳችሁ? ከሃይማኖትና ከመቻቻል ይልቅ ሃይማኖት ይበልጣል። ክርስቲያኖች፣ አረ ከምንም በላይ ሃይማኖት የእግዚአብሔር ቋንቋ ነው። ሃይማኖት ሰውና እግዚአብሔር የሚያወሩበት ድልድይ ነው። ሃይማኖት ሰዎች የሚሸጋገሩበት የሰማይ መንገድ ነው። ይሄ ከምድር ሐሳብ፣ ከምድር ህንፃ፣ ምድር ላይ ከተተከሉ እነዚህ ግንቦች ሁሉ በላይ ነው። የኤልያስ ልብ ያስፈልገናል። እግዚአብሔርን ለማየት፣ ክብሩን ለማየት፣ ስራውን ለማየት፣ በኮሬብ እግዚአብሔር የሚፈጽማቸው እነዚያን ነገሮች እርሱ ሳይኖርና ሳይገኝ የሚከውናቸውን ጉዳዮች ለማየት መጀመሪያ ግፍን የሚጸየፍ ልብ። እግዚአብሔር ሆይ እባክህ ግደለኝ ነው ያለው ኤልያስ። እባክህ ግደለኝ፣ እባክህ እነዚያ በክብር ያረፉ አባቶቼ ባረፉበት ስፍራ እባክህ ውሰደኝ፣ እኔ መሞት ይሻለኛል። ለምን በዚያ በመሰዊያ ስፍራ ላይ እንዲያገለግሉ እንዲኖሩ የዚያ መሰዊያ ዋጋ እንዲያገኛቸው እነዚያ የፈጠርካቸው እስራኤላውያን እኮ እግዚአብሔር ሆይ ከክብር ጎለዋል። እግዚአብሔር ሆይ እባክህ ከክብር ጎለዋል። ከፈጠርካቸው ሐሳብ ሸሽተዋል። ክርስቲያኖች ቤታችሁ በረከት እንዲገባ እንዲህ ብላችሁ ጸልዩ። ቤታችሁን እግዚአብሔር እንዲጎበኘው፣ በእናንተ ቤት እግዚአብሔር እንዲናገር፣ በእናንተ አእምሮ ላይ እግዚአብሔር እንዲናገር፣ በህሊናችሁ እግዚአብሔር እንዲመላለስበት፣ በድካማችሁ እግዚአብሔር እንዲመላለስ፣ በልጆቻችሁ እግዚአብሔር እንዲሰራ፣ ጠላቶቻችሁን እግዚአብሔር አርቆላችሁ በበጎ እንዲያበዛችሁ። መንደርና ቀበሌው በጠራችሁ ስም አይደለም እግዚአብሔር የሚጠራችሁ ስም በዓለም መንግስታት ሁሉ ከፍ አድርጎ ነው። አንዳንዱ ሰው ነውረኛ የሚሆነው በመንደር ውስጥ አንቱ ለመባል፣ ጎበዝ ለመባል፣ አዋቂ ለመባል ነው። ግድ የለም ከመንደሩ ጉብዝና ይልቅ እግዚአብሔር ጎበዝ ያለው ለዓለም ይተርፋል። ክርስቲያኖች ክርስቲያን አድርጎ አምላካችን እንድንኖር ያደረገን ለመንደር እንድንሆን አይደለም፣ ለዓለም እንድንተርፍ ነው። አታያቸውም? ስለ ሌሎች መውደቅ ያዘኑ 12ቱ ሰዎች ዓለምን እንዴት እንዳጀገኗት፣ ዓለምን እንዴት ነፃ እንዳወጧት፣ የሰሟቸውን እሺ ያሏቸውን እንዴት ነፃ እንዳወጧቸው፣ እየተራቡ እየወደቁ እየተነሱ እየታሰሩ፣ አንዳንዱ ቁልቁል እየተዘቀዘቀ እየተሰቀለ፣ አንዳንዱ ድንኳን እየሰፋ በአንድ ዳቦ ቀኑን ሙሉ እየዋለ እግዚአብሔር ሆይ ግፍን እጸየፋለሁ፣ እግዚአብሔር ሆይ ግፍ በቃኝ፣ ነውር በቃኝ፣ ኃጢአት በቃኝ። በዙፋኑ ስር እንዲኖሩ የፈጠርካቸው እነዚያ ሰዎች ከዙፋን ወርደው ሲያዩን ያዝናለሁ፣ እኔ ልቤ ይደማል የሚል ልቦና አምላካችን ለውስጣችን ለሁላችንም ሰጥቶናል። ያንን አውጥቶ ሊጠቀም የሚችል ድፍረት፣ ኃጢአትን እምቢ የሚል ድፍረት፣ ለእኔ ብቻ የሚልን ሰይጣናዊ ባህሪን ከራስ የማራቅ ድፍረት። በብዙ ነገር ሁላችንም ጨካኞች ነን። ስንዘሙት ጨካኞች ነን። ስንሰክር ጨካኞች ነን። ዘረኛ ስንሆን ጨካኞች ነን። ይሄ የተቀደሰውን ሰውነት ስናረክስ ክርስቲያኖች ጨካኞች ነን። አሁን ለንስሐ ጨካኝ እንሁን። ሌሎችን ለመውደድ ጨካኝ እንሁን። በጎ ሕሊና እንዲያድርብን ጨካኝ እንሁን። በእንቅልፋችን ላይ እንጨክንና ይሄ ሰውነታችን የሚወደው ቅዳሴ ነው። አሁን እኮ ሰው ይሄንን ሕሊናውን ሌላ ሰፈር አስገብቶ ትግል ውስጥ ይከታል። ይሄን ሕሊና የሰራው አካል የሰራው መቅደስ ነው። መቅደስ አድርጎ ነው የሰራው። ሌላ ነገር ሁን ቢባል አይችልም። ይጨነቃል፣ ይረበሻል፣ ሰላም የለውም፣ ይታወካል። ክርስቲያኖች በኮሬብ እግዚአብሔር አለ። እኛ ወደ ተራራው ስንወጣ እግዚአብሔር ከኛ አጠገብ ያልፋል። ከዚያ በኋላ የሚያስፈሩን ነገሮች ሁሉ ተራ እንደሆኑ እግዚአብሔር በኮሬብ ያሳየናል። የፈራኸው ንጉሥ ነው፣ የፈራኸው መሪ ነው፣ የፈራኸው ሹመኛ ነው። ነፋሱ ኃይል አግኝቶ ተራራውን ሲሰነጥቅ እግዚአብሔር ያሳይሃል። ያንተ ተራ ያንተ ትልቅ ያልከው ሰው ከተራራው በታች እንደሆነ በዚያ ስፍራ ታያለህ። ምድሪቱ ስትንቀጠቀጥ ተመልከት። የምድሪቱ መጨነቅ መንቀጥቀጥ እግዚአብሔር ሳይኖርበት ተናግሮ ነው። የሚያስፈራ እሳት ደግሞ አለ። አታዩም? አሜሪካን ሀገር የተከሰተውን እሳት አላያችሁትም? እሳቱ ከመከሰቱ አንድ ቀን በፊት የነበረው ቋንቋ ምን ነበር? እገሌ ይህን ያህል ሽልማት አለው፣ እገሌ ይህን ያህል ገንዘብ አለው፣ እገሌ በኢንስታግራም በቲክቶክ በዚህ ይህን ያህል ተከታይ አለው፣ እግዚአብሔር ግን አንድ ተከታይ የለውም እየተባለ ሲዛትበት ነበር። አይናቸው እያየ እልቅ አለ አንድ ከተማ። ከተማ ብቻ ያለቀ እንዳይመስላችሁ ክርስቲያን፣ ህሊና ነው ያለቀው፣ ገንዘብ አይደለም ያለቀው፣ አለመቻል የሚያወቁበት። አንዳንድ ሰው አቤት የባከነው ገንዘብ አይደለም ያለቀው ክርስቲያኖች፣ ገንዘብ እንዳይመስላችሁ። ሰው እኮ ለዚህ ነው ከህሊናው በላይ ገንዘብን ያደርግና መግባባት ያቅተዋል። አይደለም፣ መጀመሪያ ህሊናን ላይ አወጣው። ህሊና ላይ ከሆነ ገንዘብ ምን እንደሆነ ታውቃለህ። ሰው እኮ ብዙ የሚቸገረው ላይ ነው። ላይ ገንዘቡን ያደረገውና እሱ ታች ይሆናል። ታዲያ እንደ ገንዘቡ ሊያስብ ይፈልጋል።
ክርስቲያኖች አይደለም። መጀመሪያ ስብዕናችሁን፣ ክርስትናችሁን፣ ሰውነታችሁን፣ ይሄ ክርስቶስ የሞተውን ማንነታችሁን፣ ይሄ የተቀደሰውን ማንነታችሁን እላይ አድርጉት። ከዛ ታዩታላችሁ፣ ገንዘቡን ምኑን ሲርመሰመስ ታዩታላችሁ። ያ ሰውዬ እኮ 10 ብር እያለውም የበላው አንድ እንጀራ ነው። 10 ሚሊዮን ሲደርስም እንጀራው ያው ነው። 100 ሚሊዮንም ሲደርስ እንጀራው ያው ነው። ሀብቱ ሲጨምር ሆዱ አልጨመረም። ሀብቱ ሲጨምር ሌላ የእንቅልፍ ጊዜ አልጨመረም። ጭራሽ መኝታ አለ፣ ፍራሽ አለ፣ ከስር ትራስ አለ፣ ከትራሱ ስር ሽጉጥ አለ፣ ከሽጉጡ አጠገብ ስልክ አለ፣ ከስልክ አጠገብ መዝገብ አለ፣ ከመዝገብ አጠገብ ሌላ ጭቅጭቅ አለ። ከጀርባ ከዚህ ሁሉ መከራ በኋላ ሚስት የምትባል ፍጥረት አለች። እግዚአብሔር ከእነዚህ አይነት ነገር ይሰውረን። እንደዚህ ነው የሆኑት። የተቃጠለው ከተማ እንዳይመስል የተቃጠለው ስብዕና ነው። ሰው ነው የተቃጠለው። አውቃለሁ፣ ረቂቅ ነኝ። በጣም ትንሽ እኮ ነች እሳት። እነሱ ቫይረስን በአይን የማይታይ ነገር መቆጣጠር የምንችልበት ደረጃ ደረስን ብለው የቴክኖሎጂያቸው ትልቁ ርቀት ወንድ ልጆቻቸውን ወደ ሴትነት መቀየር ትችላላችሁ እያሉ የሚያስተምሩበትን ረቂቁን ነገር የሚናገሩ፣ ሴቶችን ወንድ መሆን እኮ ትችላላችሁ መብታችሁ ነው የሚሉት፣ ይሄ እነንትና በሻማና በጧፍ የሚያቀጣጥሉትን እሳት ማቆም አቃታቸው። ግን በእሳት ውስጥ እግዚአብሔር አልነበረም። ውሃ ነበራቸው እኮ የሚገርማችሁ፣ ውሃ መትፋት የሚችል በጣም ብዙ ሄሊኮፕተር በሉት አውሮፕላን በሉት ነበራቸው። ግን እሳቱ መቆም አልቻለም። አንድ ከተማ ዝም አለች። የዛ ከተማ ውስጥ ሲኖር የነበረ ያ ሁሉ ሕዝብ ጭንቅላቱ ተራ እንደሆነ አወቀ። ለመሸሽ ነበር ሲሮጥ የነበረው፣ ለማምለጥ ነበር ሲሮጥ የነበረው። ክርስቲያኖች የሚያስተውልልን አምላካችን ቅዱስ እግዚአብሔር ይስጠን። ትምህርታችንን እናጠቃለን። በኮሬብ እግዚአብሔር አለ። በዚያ እግዚአብሔር በቆመበት ተራራ ላይ እግዚአብሔርን ለማየት ውጡ የሚባል በጎ ድምፅ ይመጣል። በዚያ ተራራ ላይ ስንወጣ እግዚአብሔር በፊታችን ያልፋል። አሁንም አምላካችን በፊታችን ይለፍልን። እግዚአብሔር ያለፈለት ሰው፣ እግዚአብሔር የጎበኘው ሰው፣ እግዚአብሔር በመንገዱ የቀደመለት ሰው፣ እግዚአብሔር በዓላማው፣ እግዚአብሔር በሐሳቡ፣ እግዚአብሔር በነገሮች ሁሉ የቀደመለት ሰው እሳት ያያል፣ እሳት አይነካው። ንፋስ ይመጣል፣ ንፋስ አይነካው። የመሬት መናወጥ ይመጣል፣ የመሬት መናወጥ አይነካው። ይሄ ሁሉ ይፈራረቃል፣ አይነካው። እንግዲህ ብዬ ከሆነ አላቅም። ከዚህ በፊት በነበረኝ መድረክ ላይ እኛ ደግሞ ሰሞኑን በዚህ ወቅት ይዞናል አይደል? የመሬት መንቀጥቀጥ ጨርሻለሁ አይደል? አልሰማችሁም? አቤት እስቲ ያልሰማችሁ ሰዎች እጃችሁ ነው እንዴ? ማትማቱንማ እንዴ በመስማት ማን ይችላል? ማትማቱን በደንብ እኮ ነው የምንሰማው። እግዚአብሔር ይህንን ክፉ አመል ከውስጣችን ያርቅልን። በጎ ብቻ የሚፈልግ ደግ ልቦና አምላካችን ይስጠን። እና በዚህ በሰሚት በአራብሳ አካባቢ መሬት መንቀጥቀጥ ሲመጣ አሉ ኮንዶሚኒየም ላይ የነበሩ ሰዎች ወደ መሬት ወረዱ አሉ። እየሮጡ ነው የወረዱት። ምን ለመሆን ነው የወረዱት? ምን ለመሆን ነው? ለመትረፋ። ምን ኮንዶሚኒየም ነው እንደ እግዚአብሔር ነው እንዴ? እንደው ነው የሚሞቱበትን ቦታ መምረጥ ካልሆነ በቀር፣ አይ ከህንፃ ከምወድቅ ከዚህ ካልሆነ በቀር እየሮጡ ወረዱ አሉ። እየሮጡ በቃ እንደው ተሽቀዳድመው መሬቱን ሞሉት አሉ። አንዳንዱማ በሩን ክፍት አድርጎ ነው የመጣው። የጭካኔያችን ትልቁ ጥግ ሰው እንደዛ በሰጋበት ሰዓት ላይ በየቤቱ እየገቡ ስልክና ቴሌቪዥን የሰረቁ ሌቦች ነበሩ አሉ። አሁን እኮ ከመሬት መንቀጥቀጡ በፊት ነጣቂ የነበረ ህሊናችን ያቺ የሆነ ሰከንድ ንዝረት ሀብቱን ተው ነው አያችሁታ፣ ገንዘቡን ተው ነው፣ በሩን አልዘጋን፣ ቲቪውን አልተመለ ሰው ለቆታቸው ወረደ። ጨካኞች እዛ ላይ ወጡ። እኔ እነሱ ላይ አልቆይም። እግዚአብሔር ልቦና ይስጣቸው። ታች ፈርቶ የወረደው ሰው ግን ከማን እያመለጠ ነው? ከማን እየሸሸ ነው? ከማን እየራቀ ነው? ከማን ፊት እየሸሸ ከማን ፊት እየሄደ ነው? እሺ አባታችን እየባረኳችሁ ነው። አረፍ በሉ፣ ጨርሰናል። የወንጌላዊ አባት ስለሆነ ያሏችሁ ነበሩ ሰምቻለሁ። ሄደው ነው ድጋሜ ደግሞ ተመልሰው ሊባርኳችሁ መጡ። እንደዚህ አይነት ከልጆቻቸው ፊት የማይርቁ ደጋግ አባቶችን አምላካችን ለምድራችን ያብዛልን። ጨርሻለሁ። እና ሰዎቹ ከኮንዶሚኒየም ዘለው መጥተው ታች ወረዱ አሉ። እና እንዳያችሁት በአሁን ጊዜ ምስጢር የለም፣ ሁሉም በፌስቡኩ ለቆ ምናምን ይላል። አንዳንዱ ደግሞ ታች ሆኖ ይኸውላችሁ አሁን እኔ ተከስቶ ልክ ደህና ነገር እኮ ነው የሚመስለው። እዚህ እኮ አውደ ምሕረት ላይ ያለ ምስክርነት እኮ ቀርጾ ፌስቡክ ላይ አይለቅም። እቺን መንቀጥቀጥ ግን ለመልቀቅ ችኮላው ይኸውልህ በአፍህ ፍሬ ትኖራለህ። ከዚህ ከአፍህ በምታወጣት ፍሬ ወይ ሞትህን ወይ በረከትህን ታገኛለህ። በጎ ነገር ብቻ የምንናገርበት አዲስ ዘመን አምላካችን ይስጠን። በጎ ነገር የምንናገርበት። ይገርማችኋል። አሁን እኮ እዚህ ጋር እገሌ እየተሸለመ ነው ቢባል ይመሽብኛል ብሎ የሚሮጥ በጣም ብዙ ሰው አለ። እገሌ ይሄን ያህል ነገር ሰርቆ ቢባል በር ያለው ሳይቀር ይገባል። ህመም እኮ ነው ክርስቲያኖች፣ እርግማን እኮ ነው፣ ሐዘን እኮ ነው፣ ሞት እኮ ነው ክርስቲያኖች። በጎ የሚያስብ ገር ልቦና አምላካችን ይስጠን። እንዳልኳችሁ ነው። በኮሬብ እግዚአብሔር ቆሟል፣ ይጠብቃል። እግዚአብሔር በዚያ ስፍራ ላይ ሆኖ፣ በዚያ ስፍራ እግዚአብሔር ሆኖ ይጠብቃል። እነማንን ነው የሚጠብቀው? ሞት ሸሽተው ግን ከእውነት ጋር ሆኖ እየመጡ ያሉ ልጆቹን እግዚአብሔር ይጠብቃል። ግፍን የተጸየፉ ልጆቹን እግዚአብሔር ይጠብቃል። ነውር በቃን ያሉ ልጆቹን እግዚአብሔር በኮሬብ ቆሞ ይጠብቃል። በኮሬብ ስትወጡ እግዚአብሔር በፊታችሁ ያልፋል። አሁንም እግዚአብሔር በምድራችን ይለፍልን። ከዚያ በኋላ አስፈሪ የምትሏቸውን ነገሮች እርሱ እግዚአብሔር ሳይኖር ሲደበላለቁ ታያላችሁ። መጀመሪያ ላይ ንፋስ ይመጣል። ያ አስፈሪ አድካሚ የነበረው ተራራ ሲሰነጠቅ እግዚአብሔር ያሳያችኋል። ምድሪቱ ትናጣለች። እነ ኤልዛቤል እንገዛባታለን ብለው ሕዝብ ያስጨነቁባት ምድር ከነ ኤልዛቤል ፍቃድ ሳይሆን በእርሱ በእግዚአብሔር ፍቃድ ብቻ እንደምትመራ እግዚአብሔር ሊያሳይ ምድሪቱ ስትራድ ስትንቀጠቀጥ እግዚአብሔር ያሳያል። በዚያ ውስጥም እግዚአብሔር የለም። ከዚያ በኋላ ደግሞ አስፈሪው እሳት ይመጣል። እሳቱ ይበላል የተባለውን አይደለም አይበላም የተባለውን ሳይቀር በልቶት ያልፋል። በእሳቱ ውስጥ እግዚአብሔር የለም። ግን ክርስቲያኖች እንዳትረሱ፣ ከዚህ ሁሉ መከራ በኋላ ጥቂት የምን ጊዜ አለ? አልሰማችሁም? ጥቂት የምን ጊዜ አለ? አልተከታተላችሁኝም ማለት ነው። ጥቂት የምን ጊዜ አለ? የምን ጊዜ? ይህንን የዝምታ ጊዜ በሕይወት እንድንተረጎመው አምላካችን ይፍቀድልን። ስብሐት ለእግዚአብሔር።